Okay፣ ይኸውልሽ ይሄንን እነዚህ በጥንቃቄ ለይተሽ አስቀምጫቸው። እሺ፣ ነገ በጠዋት እንሄዳለን።
አሁን ይሄ ለሳቸው?
ታዲያ ሰኒ፣ ቆይ።
ሰው ለእህቱ አንድ ሻንጣ አምጥቶ ለጎረቤት አራት fair ነው?
ሰኒዬ፣ አሁን እትዬ በለጡ ጎረቤት ይባላሉ?
ባልየው ምን ይላሉ?
ባል ገና ደጅ ሳይጠና ሽማግሌ ወደ እኔ ሳይልክ።
እና በቅርብ ይላካል ሰኒ።
ካሌብዬ፣ አንተማ ሲያንስ ነው። የምር ሮሚ፣ እናት እኮ ነው ያገኘሽው፣ ለእኔም ጭምር።
እንዴ ካሌቡ ለሁሉም እናት አይደል እንዴ?
Hey guys፣ እንዴ መሞጋገሱ አልበዛም? እኔ የምልሽ ሰኒዬ፣ ሀብትሽ እንዴት ነው? አንድ ሁለት ሸሚዝ አምጥቼለታለሁ። በኋላ እንወስድለታለን። እሺ። What? ሰኒ፣ ክፉ ነገር እንዳትይኝ ብቻ።
ሮሚዬ፣ እንደምታስቢው አይደለም። ግን ሀብትሽ ካበደ ቆየ።
ምን ማለት ነው? ካበደ ቆየ ማለት? I don't understand.
ማለት
ሰኒ፣ come on። ሀብትሽ አብዷል ነው የምትይኝ?
አዎ፣ ያልተሞከረ ነገር የለም።
ሀብትሽ ማን ነው?
ቆይ እስከ ዛሬ በስልክ ስደውል እንዴት አልነገርሽኝም?
ሮሚ፣ ይሄ ምኑ ይነገራል?
ሀብትሽ፣ my God።
እሱ እናቴ አንዱን ይዞታል በደህና ጊዜ አለን።
እዚህ አካባቢ ነው ሰኒ?
ይኸውልሽ እኮ።
የቱ?
ያ።
እኔ ከዚህ በላይ መታገስ አልችልም። ደግሞ ሊያስታውሰኝ ይችላል።
እንዴ ሮሚ፣ ያምሻል። ስንቴ ልንገርሽ የሀብታሙን አደገኛነት። አንቺ ትተሽው የሄድሽው ድሮ የምታውቂው ሀብታሙ ሌላ፣ ይሄኛው ሌላ። ማንም የማይጠጋው ኃይለኛና ነውጠኛ ሆኗል።
ቆይ ምንድን ነው የሆነው? ምንድን ነው በሽታው?
ሮሚዬ፣ በጣም ብዙ ነገር ነው የሚባለው። ትክክለኛውን መንስኤ ግን ማወቅ አልተቻለም።
እንዴት ነው ጤናዎትን ታዲያ እትዬ በለጡ?
ይመስገኑ አለሁ። የጤና ድሃ አይደለሁም እንጂ ሌላው እንኳን ምን ይወራል?
ዋናው ጤና ነው።
ዋናው ጤና። ጤና በሆነ አይደል ያገኘሽ?
እውነት ደስ ብሎኛል ስላገኘሁት።
ዓመት በኋላ እኔም ደስ ብሎኛል። እናማ የኔ አስታዋሽ ልጄ፣ እናንተን ካሳደግኩበት እንደ እናት ባልወልዳችሁም ተከብሬ በፍቅር ከኖርኩበት ሰፈር ህገ ወጥ ነሽ ብለው ቤቴን አፍርሰው እዝም አላቀው ቀዬ እሱ የሞቀ ድሬን ትቼ መጣሁ። ይኸውልሽ እንዴት ይሆን?
አይዞት እየበለጡ አይዞት እናቴ፣ ይኸውልዎት ከዚህ በኋላ እኔ የምችለውን ሁሉ አደርግልዎታለሁ። እሺ አይዞት።
ኑሮዬ ዝቅ ያለ ሆነና
አይዞት የበለጡ ስሙኝማ፣ ከዚህ በኋላ የምችለውን ሁሉ አደርግልዎታለሁ። እሺ ግድ የለም እንዴ እናቴ አይደሉ እንዴ
ወይ ልጄ ምን በወጣሽ? ወይ ነሽ ነሽ ወይ ነሽ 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 እናትዬ ነሽ ነሽ እምዬ ነሽ እንደው እናቴ እኔን ጉዳይ ታዩ። አዋ ልጄ ምን አደርጋል ምን ያደርጋል ሳላስብሽ መጣሁ እናቴ። እንዴ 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 ምን በወጣሽ እንዴ ይሄ ሁሉ ብር ልጄ ልጄ እኔ እኮ ቆጥሬ አላቅም፣ ቆጥሬ እኮ አላቅም።
ያዛት የበለጡ
እባክሽን እድሜውን ይስጥሽ።
የበለጡ በጣም
እኔ እኮ ቆጥሬ አላቅም። እኔ እንደው ምን አድርገሽ እንደው ሰው ሀገር እየኖርሽ ልጄ ልጄ አቤት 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 በይ መድኃኒዓለም በዚህ ቁጥር ልክ እንደው እድሜውን ይስጥሽ፣ ጤናሽን ይስጥሽ።
ግድ የለም ግድ የለም ያዛት። አሜን።
ቆጥሬ የማላቀውን እንዳሸከምሽኝ እድሜውን ያሸክምሽ። እንዴ እኔ እኮ እንደዚህ ቆጥሬ እኮ አላቅም። እንዴ
እናቴ እናቴ አይደሉ በቃ እሺ እኛም ልጆችዎት ነን።
እሺ እሺ
እሺ አሁን ቡናችንን እንጠጣ።
እሺ ይሁን። ቡናችንን እንጠጣ።
ሮሚ የት ሄድሽ?
አይገርምም ሰኒዬ፣ የሀብትሽ ነገር ትላንትና እንቅልፍ ነስቶኝ ነው ያደርኩት። አልተኛውም። አያሳዝንም?
ሮሚ ደግሞ አንድ ነገር ከያዝሽ በቃ come on አሁን celebrate እናድርግ። ምንም ደስታችን የሚካፈል ነገር ባይኖር ደስ ይለኛል።
እንዴ ምን ነካችሁ? ምን ይደረጋል ለይቶለት ላበደ እብድ። በዛ ላይ ከጤነኛው እብዱ በበዛበት ሀገር አረ እንዴ ካሌው
ትራፊ ሲጀምር እብድ ሳይሆን የአእምሮ ህመምተኛ ነው የሚባለው። እሺ
ሮሚ ያልተሞከረ ነገር የለም አልኩሽ እኮ። ለማንኛውም አሁን የካሌቦን ዌልካም ግብዣ በደስታ እናጣጥም አይሻልም?
ይሻላል።
Cheers.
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 Welcome ሮሚ።
ሶስት ሶስት። ደግሞ በዚህ መጡብኝ። በሌላ አልሆን ሲላቸው በሴት ጫማ መጡ። እዚሁ አስቀምጣለሁ። ደግሞ ሌላ በምን እንደምትመጡ አያለሁ። ምን እንዳይመጣ።
ሮሚዬ በጣም አደገኛ ሰው ሆኗል እኮ። ይሄ የድሮ ሀብታሙ መሰለሽ እንዴ? ቆይ እሺ ካሌብስ ቢያውቅ?
Listen ሰኒ፣ ሲጀምር ማውቀውን ሀብታሙን አይደለም ሌላም ሰው ቢሆን መርዳት ካለብኝ የምችለውን ሁሉ አደርጋለሁ። Okay፣ ይሄ ሌላ ካሌብ ሌላ። እንደውም የ research ጉዳይ ባይዘኝና የመጣሁት ለእረፍት ቢሆን ሙሉ ጊዜን ሰጥቼ የምችለውን ሁሉ አደርግለት ነበር። ለነገሩ አሁንም ቢሆን መሞከር አይቀርም።
በአርፈሽ የመጣሽበትን ስራ በሰላም አሳኪ። የሀብታሙ ነገር እንደሆነ ከሰው ሁላ አቅም በላይ ነው።
ሰኒ፣ ከሁሉም በፊት ሰው መርዳት ይቀድማል።
እንዲህ ያጠፋሽና እኔን ያስረሳሽ ስራ ብቻ።
ታዲያ ሌላ ምን ሊኖር ይችላል ብለህ ነው? ያው ሙሉ ጊዜና ትኩረቴን ይፈልጋል። ይሄ መቼም አንተም አታጣውም። By the way research ኤን አጠናቀቅኩ ማለት የስንትና ስንት ህጻናትን ሕይወት ታደግኩ ማለት ነው።
አይደል? መኪናዋን ግን ወደድሻት?
አዎ፣ yeah, thank you.
ወይ ሮሚ፣ በስንት ጊዜያችን ተገናኘን።
አይገርምም?
ይገርማል። እንደዚህ ትልቅ ሴት ሆነሽ ላገኝሽ። የቀድሞዋ ጎበዝ ተማሪ ልትበልጠኝ እኮ ትንሽ ቀራት።
አዎ ዶክተር፣ እርስዎ እንዴ በምን አቅሜ?
Pediatrician፣ የህፃናት ሐኪም ሆኖ ህፃናትን ከህመም እንደመፈወስ ምን አስደሳች ነገር አለ?
Exactly። እርሶስ ልክ ኖት ዶክተር።
ታዲያ ጥናትሽን ምን ላይ ልታደርጊ ነው ያሰብሽው?
Actually የእኔ research basically በ malnutrition ላይ ነው የሚያጠነጥነው። ከ1 እስከ 5 ያሉ ህጻናትን የሚያጠቃ ችግር ነው። Mostly የአፍሪካ ህጻናት ችግር ልንለው እንችላለን። እንግዲህ እንዳሰብኩት research ከተሳካልኝ ፈንድ የሚያደርጉ ድርጅቶችን የማግኘት probability ሰፊ ስለሚሆን ያው እንግዲህ ህልሜን በሙያ ሀገሬ ላይ ለማሳካት ትልቅ እድል ይከፍትልኛል ማለት ነው።
Really? ዛሬም የድሮዋ ቆራጧና ጠንካራዋ ሮማን ነሽ።
Thank you ዶክተር።
አንድ ወዳጅ አለኝ፣ ዶክተር ታዬ ይባላል።
Okay.
እሱም በዚሁ ተመሳሳይ ርዕስ ላይ research ሰርቷል።
Oh really?
አስተዋውቅሽና ሀሳብ ትለዋወጣላችሁ።
Thank you ዶክተር፣ በጣም ትልቅ ትብብር ነው።
አይዞሽ፣ ብዙ ጓደኞች አሉኝ አንቺ ባጠናሽው የሙያ ዘርፍ ላይ ተሰማርተው ሀገራቸውን በማገልገል ላይ ያሉ። ስለዚህ ከሁሉም ጋር አስተዋውቅሽና የሚችሉትን ሁሉ ያግዙሻል።
በእውነት ትልቅ ትብብር ነው። ሸክሜን ያቀለሉልኝ ዶክተር። Thank you። በነገራችን ላይ ዶክተር፣ የነገርኩት የሀብታም ጉዳይስ?
ኦ፣ እሱ እንኳን በቀጥታ እኔ ነው የሚመለከተው። ቅድም እንደነገርኩሽ እስቲ በደንብ አጥኚውና መታከምና መዳን የሚችልበት ሁኔታ እንዳለ ካረጋገጥን እዚህ መጥቶ እኔም ሆንኩ የሙያ ባልደረቦቼ የምንችለውን እንደምናደርግ ቃል ገባልሻለሁ።
Oh my God. I don't know what to say ዶክተር። በጣም ትልቅ ውለታ ነው። በእውነት በጣም አመሰግናለሁ። በጣም።
ይህ እኮ የሙያ ግዴታዬ ነው። ያውም አንቺ የቀድሞ ተማሪ መተሽ ጠይቀሽ።
በጣም አመሰግናለሁ።
ሶስት ልትነግሩ እንኳን እሰይ እሰይ።
ሮሚ፣ ይህ ስራ busy ያደረገሽ አይደል?
አዎ yeah፣ research በጣም ጊዜ ይፈልጋል። ልክ አለ የሀብታሙ ነገር በጣም ግርም እንዳለኝ ነው። ማለት እስኪ አስበው፣ በጤናው የምታውቀው ምን የመሰለ good looking guy፣ የት ይደርሳል የተባለ genius ሰው እንደዚህ ጤናው ተቃውሶ መንገድ ላይ ወድቆ ተስፋ ቆርጦ ማየት አያሳዝንም? My God. I really don't know what I'm supposed to say.
ሮሚ፣ ዘንድሮ ማን ያላበዳል? ሁሉም የራሱ ጣጣ አለበት። መንገድ ዳር መውጣት አፍሮ ነው እንጂ የብዙዎች ችግር እኮ የሚያስወጣ ነበር። ብቻ ለእንዲህ አይነት ሰዎች እግዚአብሔር ይሆናቸው እንጂ ምን ይባላል? ከኛ አቅም በላይ ነው።
ሰላም የኔ ወንድም፣ እንደምን ዋልክ? ደህና ነህ? ይቅርታ አንድ ጥያቄ ልጠይቅህ።
እንጣጣለሁ።
እዛች ላስቲኳ ቤት ውስጥ የሚኖር ሀብታሙ ስለሚባል ሰው የምታውቀው ነገር ይኖራል?
አባውን አርፈዋለሁ። ዱክ በይ እዚህ ጋር።
እንደው ምን ሆኖ እንደዚህ እንደሆነ እንደው የምታውቀው ነገር ይኖርሃል?
የሆነ chick መላ ብሎ ነበርና ሳቢውን አገናተረችው። ከዛ በዛ ደንፎ የሆነ ነገር ፊውዝ ነው መሰለኝ ያቃጠለው። በዛው ጨልሎ ቀረ።
I'm sorry, I don't understand. ማለት ነው?
አታርፊም እንዴ? ያው በቃ ጨለለ፣ አበደ ነዋ። ብዙ ነገር መላ ተብሎ ነበር፣ ወፍ የለም። በዛው በቃ ጨለለ። የእሱ ነገር እንደዛው ነው ቀረ።
Thank you.
ጣጣ የለውም።
ይሄ እኮ ቀላል ነው፣ የታወቀ ነገር አይደል?
Really?
ያው ፖለቲካ case ነው። የመንግስት እጅ አለበት ነው የሚባለው።
እኔ እንኳን ሰፈር ስገባ እንደዚሁ ነው፣ አብዶ ነው የማውቀው። ግን እንደሰማሁት ከሆነ እጅግ በጣም ጥሩ ሰው ነበር። ሕፃን ደግሞ ብታይ እንዴት እንደሚወድ፣ ሴት ግን አይመቸውም ይመስለኛል። ለዛ ነው ሴትን ያሳበደው ምናምን የሚሉት።
ምን ዛሬ ጊዜ እኮ ሰው ሁሉ የሚያብደው በኑሮ ውድነት የተነሳ ነው። እኛም ጤፍ 3000 ብር ሲገባ ሁላችንም አንድ ላይ ስለምናብድ በመደዳ ትጠይቂናለሽ። ምን አታከተሽ ልጄ?
ሶስት ሶስት ሶስት።
ምን እንዳይመጣ ደግሞ ምን ቀራችሁ? ይኸኛውንም ቤት ልታፈርሱት ነው? እንኳን እሰይ። አሁን ደግሞ አንቺ ነሽ መሳሪያቸው።
አይ፣ እኔ ሰላም ልልህ ነው የመጣሁት። አላወከኝም?
አላቅሽም፣ አላቅሽም፣ አላቅሽም። የሚያውቅ ይወቅሽ።
ሀብትሽ፣ እኔ ነኝ። ሀብትሽ።
የሚያውቅ ይወቅሽ።
ሀብትሽ።
ሂጂልኝ ከዚህ።
ሀብትሽ፣ ሀብትሽ።
ሮሚ፣ በፊትም ተናግሬ ነበርኩ። ከማንም እብድ ጋር የተባረርሽ ይኸው ህይወትሽን አደጋ ላይ ጣልሽ።
እኔንማ ጭራሽ አሰማኝም። ይህ እንዳይደርስ ነበር መለፍለፌ።
አንቺም እኮ አበዛሽው። ያን እብድ ግን መቀጥቀጥ ነበር።
መኖሪያ ቦታው ድረስ ሄዳ ራሷን ለአደጋ ያጋለጠችው እሱ።
እንዴ፣ ቤቱ ድረስ ሄዳ ነው እንዴ? እንደዛማ ከሆነ መች ነካት? አረ እንዴ ካሌቡ።
አላህ ነው ያወጣሽ ሮማን።
No ዶክተር፣ I'm fine። ያን ያህል እኮ አካላዊ ጉዳት አላደረሰብኝም። ያው ድንጋጤውም ምኑም አለ አይደል?
ሮማን፣ ከባድ ነገር ነው ያደረግሽው። እሱ የራሱ የሆነ ዓለም ፈጥሮ ነው የሚኖረው። ነገሮችን መረዳት የሚችለው በአንድ አይነት መንገድ ብቻ ነው።
I know that. ቆይሽ ዶክተር፣ በምን ላቀርበውና ልረዳው እችላለሁ?
ህፃናት ይወዳል ነው ያልሽኝ? ታዲያ በእነሱ ተጠቅመሽ ለማግባባት መሞከር የተሻለ አይመስልሽም?
I think it's good idea.
The only preferable solution ግን እሱን እንደምንም አግባብቶ እዚህ ይዞ መምጣት ነው።
I'll try. By the way ዶክተር፣ እነ ዶክተር ታዬን ለራሴ ጉዳይ ከአንድም ሁለት ጊዜ በዚሁ ምክንያት disappoint አደረኳቸው።
No, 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 no.
I'm sorry.
No problem። ከኔ ጋር ተገናኝተን ስለነበረ ያለሽበትን situation አስረድቻቸዋለሁ።
እግዚአብሔር ይስጥልኝ። እሺ ማሙሺ፣ እሺ ስለ ጋሽ ሀብታሙ ውስጥ የምታውቀውን ነገር ንገረኝ።
ጋሽ ሀብታሙ በጣም ጥሩ ሰው ናቸው። ፍራንክ ይሰጡናል።
እሺ።
ኳስ አብረውን ይጫወታሉ።
ሌላስ?
እሳቸው ጋር ስንሄድ ደግሞ አይመቱንም። ጸጉራችንን እያሻሹ ነው የሚያዋሩ።
እንዴ እሰይ እሰይ፣ እንኳን እንኳን ቢ ማመን መታመን ማለት። ማነሽ አንቺ ደግሞ?
እ?
ስተውኝ። ምን ፈልገሽ ነው? ምን ሆነሻል?
አይ ምንም።
ርቦሻል?
እ?
ርቦሻል ወይ? ቁጭ በይ። ማመን ማፍቀር። ታዲያ እንጀራ ስጠኝ አትይም?
አውቅሻለሁ? አላቅሽም። በደንብ ነው የራበሽ?
ይጣልኝ። አታስጩብኝ። እኔ ስልክ ሲጮህ ያመኛል። እየመጡ ያስጮሁብኛል።
ተናገርኩ እኮ፣ ተናገርኩ እኮ፣ የሚሰማ የለም እንጂ ተናገርኩ እኮ። ቢና ማፍቀር፣ መፈቀር፣ ማመን፣ መታመን። እኔ ድሮስ ይሄንን ህዝብ ላምነው ነው ምን እንዳይመጣ። ሶስት ሶስት ለምን ገደል አይገቡ? ቶሎ ቢና ሂጂ። ተነስ።
ነገም ልምጣ? ነገም ልምጣ?
ከራበሽ በማንኛውም ጊዜ ነይ።
ምን ሆነሽ ነው? ምን በልተሽ ነው?
የበላሁት ምግብ አልተስማማኝም።
የት በልተሽ ነው?
I'm okay. ትዝ ይልሻል ሰኔ እና ሀብታሙ ቤት ለመጀመሪያ ጊዜ የሆነ ድግስ ተጠርቼ ጠላ ጠጥቼ ከዛ ቤት መጥቼ እንዳሁኑ ሲያስመልሰኝና አባባ መጥቶ የተቆጣኝ ቁጣ የደነገጥኩት ድንጋጤ መቼ ነው ያን ቀን ማረሳ?
እሱ ደግሞ በምን ትዝ አለሽ?
I'm okay. No. Hello, hi ካሌብ፣ ታዲያስ? አለ ሁሉም ሰላም ነው። ምን እባክህ ጠፋብኝ እኮ፣ የት እንደጣልኩት እንኳን ማስታወስ አቃተኝ። Okay እሺ፣ have a good day. Take care.
ቀዳዳችሁን ድፈኑ መጀመሪያ።
አጀሪት መጣሽ? እሰይ እሰይ። እርቦሽ ነው?
አይ አልራበኝም።
ታዲያ ካራበሽ ምን ታደርጊያለሽ? ልከውሽ ነው?
እርቦኛል፣ እርቦኛል።
ታዲያ ምን ያስዋሸሻል?
ፈርቼ ነው።
ውሸት ሸሽቼ መሰለኝ እዚህ መራቄ። ምን ያደርግልሻል? እኔ እንደዚህ ያለ ነገር አልወድም። እሰይ እሰይ፣ እንኳን ነጠቋት። እሰይ። ሶስት ነገር ሶስት ከበሉ በደንብ መብላት ነው። አውጡ አውጡ! ይውጣ ይውጣ ይውጣ! የሆነ ነገር እኮ አድርገውበት እኮ ነው። ሊገሉን እኮ ነው የሚፈልጉት። እሰይ ምን አባታችሁ ትሆኑ። ወጣ። አውጡ አውጡ! አባቱ ይውጣ። ምን ትሆኑ ምን ትሆኑ? ወጣ ወጣ። ይውጣ ይውጣ።
I'm really sorry. I'm really sorry. I'm late.
ምን ነው ሮቢ፣ እዚህ መጥቼ አንቺ መጠበቅ ከጀመርኩ አንድ ሰዓት አለ።
I know. I'm really sorry, Kale. You know, ስልኬም ስለጠፋብኝና መደወል ስላልቻልኩ ነው። I'm sorry. Hi, ታዲያስ።
ይኸው ከዚህ በኋላ በስልክ complain ማድረግ አትችይም።
ለምን ካሌ? ሲሙን ብቻ እኮ ነበር ያልኩ። ካለ ጥፋት አንተ እንዴት ስልክ ትገዛለህ? ራሴው እንደጣልኩት እኔ ነበርኩ መግዛት የነበረብኝ። Anyways, thank you.
You're welcome.
ባሏ ትቀጣል። ሀብትሼ፣ እስኪ አሁን ደግሞ ያንተን ታሪክ ንገረኝ።
የኔ ታሪክ አይረባም፣ ምንም የለውም።
የኔን ነገርኩህ አይደል?
ጨቅጭቅኝ ተይኝ እንግዲህ።
እሺ በቃ እሺ፣ ቶ ቶ እሺ። ለምን መድኃኒትን እንደገና አትጀምርም?
ይጨመድደኛል፣ ያመኛል አልኩሽ አይደለም እንዴ? ምን ነው ጥያቄ አበዛሽብኝ? ሁለተኛ እንደዚህ አይነት ነገር እንዳትጠይቂ።
ሁለተኛ አልጠይቅም።
ልከውሽ ነው?
አይ እኔን ያሻለኝ መድኃኒቱ ስለሆነ ነው። ሁለተኛ አልጠይቅም።
እንጀራ ትበያለሽ?
አይ በልቻለሁ በልቻለሁ።
እንዳያጠፉን ብዬ ራሴ ነኝ የሰራሁልሽ።
እሷም መሆኗን ሳውቅ እኮ ማመን አቃተኝ። አይገርምም?
እርግጠኛ ነህ ሱሬ?
እንዴት ሳላይና ሳላረጋግጥ እንዲህ አይነት ነገር እነግርሃለሁ? ማመን እኮ ነው ያቃተኝ።
እኔ ነገር ማመን ይከብደኛል።
ካሌብ ተያይዘው አብደዋል እኮ ነው የምልህ።
አይ ሰኒ፣ What's wrong?
የሰማሁትን ማመን ያቃተኝ። ከሀብታሙ ጋር እንደምትገናኝና ልብሱን ላቀደሽ ምናምን፣ ኧረ ለማውራት የሚያሳፍራል። እሺ እኔን ተይኝ፣ ሰው ምን ይላል? ሮሚ ካሌብ ቢሰማስ?
Listen ሰኒ፣ እኔ አምኜበት የማደርገውን ነገር ትክክል ነው ብዬ ካመዛዘንኩኝ በኋላ ሰው ባየው ባየው ግድ የለኝም። Okay እንዴ ሀብትሽ እኮ ነው። ያንን የመሰለ genius አብሮ አደጌ ስንትና ስንት ተስፋ የነበረው ልጅ ዛሬ ቀን ጎሎበት ጎዳና ላይ ሲያደር ልረዳው ብሄድ የማደርገው ነገር የማይጥመው ሰው ካለ I'm sorry። ካሌብም ቢሆን።
እና አብሬው ልበድ እያልሽ ነው? በጣም ጥሩ።
Okay፣ በይ ሂጂ እኮ ሂጂ።
ልሂድ።
እንጀራ ቢና ትሄጃለሽ። ቢ።
መድኃኒትን ስለማትወስድ እኮ ነው እንደዚህ የምትሆነው። እኔ እንደ የተሻለኝ በመድኃኒት እኮ ነው።
ጨመድደኛል።
ደግሞ እኔን የሚያክሙኝ በጣም አሪፍ ዶክተር አሉ።
አሞኛል። ደህና ነኝ። ምን ሆኛል? በቃ ደህና ነኝ አይደል? ደህና ነኝ። ደግሞ ማንንም ማመን የለብሽም። ማንንም።
አንቺ ከሰበሰብሻቸው መረጃዎች በመነሳት ስለ ህመሙ የምንገምተው ነገር ይኖራል። ነገር ግን እዚህ መምጣት ቢችልና በቅርበት ብናየው ደግሞ የሆነ decision ላይ መድረስ እንችላለን።
እውነት ነው ዶክተር፣ እንዴት ይዤው እንደምመጣው ነው የጨነቀኝ እንጂ I'm still trying።
ከባድ እንደሆነ ይሰማኛል፣ ግን ሙከራሽን መቀጠል ነው ያለብሽ። አሁን አንቺ እያደረግሽ ያለሽው እንደምታውቂው rapport የምንለውን ሂደት ነው። ይሄ እሱ በአንቺ ላይ trust build እንዲያደርግ ይረዳዋል። ያ ማለት አንቺ እሱን እዚህ ለመምጣት በቀላሉ እንድታግባቢው ይረዳሻል ማለት ነው።
By the way ዶክተር፣ ስለ መድኃኒቱ በተደጋጋሚ ሳነሳለት ይጨመድደኛል ምናምን የሚለው ነገር maybe የመድኃኒቱ side effect።
እውነት ነው። በአንዳንድ ህመምተኞች ላይ መድኃኒቱን መጀመሪያ ሲጀምሩት የሚሰማቸው ስሜት ነው። እያደር ግን ይተዋል። አየሽ፣ እሱ መድኃኒቱን መጀመሪያ ጀምሮ ነው የተወው ማለት ነው።
I see.
ባያቋርጠው ኖሮ ከዛ በኋላ ያለውን ሰላማዊ ስሜት ሊያውቀው ይችል ነበር። ለማንኛውም እንግዲህ ክትትልሽን አታቋርጪ።
ዶክተር፣ እኔ የምችለውን ሁሉ አደርጋለሁ።
አላህ ከአንቺ ጋር ይሁን።
Thank you. አሜን ዶክተር። ሀብትሽ በጣም ነው የሚጣፍጠው። ከምር ግን አንተ ነው የሰራው?
ውሸት ጠልቼ መሰለኝ እዚህ ያለሁት።
ኧረ ስቀልድ ነው ሀብትሽ። በጣም ነው ግን የሚጣፍጠው።
ሶስት።
ሀብትሽ፣ ዛሬ አንተ አይደለ ተረኛ ቤቱን ማጽዳት? ግባ አጽዳና ደግሞ እኔ መጥቼ ደግሞ አግዛለሁ። እሺ እሺ። ካሌብ፣ ኧረ በእናትህ በእናትህ በኋላ አስረዳሃለሁ። Please፣ በኋላ አስረዳሃለሁ። በእናትህ።
ቆይ ምንድን ነው የለበስሽው ደግሞ?
በኋላ አስረዳሃለሁ። Please.
እሺ መኪና ውስጥ ገብተን ነው።
ካሌብ please።
ምንድን ነው?
I'm sorry ካሌብ። ለምን እየመጣችሁ አትረብሹም?
ማን አባቱ ማን አባቱ?
አንተ ተበያልኩ አይደለም እንዴ? ምናችን ይታያል? እሺ እንዴ አልፈልግም፣ አትጥብኝ አልኳቸው። ቆይ ለምን ይመጡብናል? እሺ ቆይ እኛ ምናችን ይታያል? እኛ ምናችን ይታያል? እሺ ቆይ አሁን ምናችን ይታያል?
ተናገርኩ። እንዳያጠፉሽ ተጠንቀቂሽ። ግራ ገባ ደግሞ ቢረብሽም ባይረብሽም በፈለግሽ ሰዓት ደግሞ ነይ እኔ ጋሽ እሰይ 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 እሰይ።
Hi ካሌብ።
ምን እየተካሄደ እንደሆነ ልትነግሪኝ ትችያለሽ? ምን አይነት እብደት ነው?
I'm really sorry በተፈጠረው ነገር ካሌብ። You know ከመጣና ካወቀ ጥሩ ነገር አይፈጠርም ብዬ ስላሰብኩ ነው። በጣም ትልቅ ይቅርታ።
ምንድነው ደግሞ ለብሰሽ የነበረው? Okay እሺ፣ so what's next?
I don't know. I just don't know. But this is the only way to help ሀብትሽ። ማድረግ አለብኝ ብዬ የማስበውና የምችለውን ነገር ባላደርግ ደግሞ የዘላለም ጸጸት ነው የሚሆንብኝ።
Oh really? ለማንኛውም ለሁሉም ነገር አመሰግናለሁ። ለጥፊውም ማለት ነው።
ካሌብ please ልትረዳኝ ይገባሃል።
ታይ እንጂ እንዴ፣ ይህን ያክል ጊዜ በፍቅር መጠበቄ ለአንቺ አለመረዳት ነው ወይስ ለአንቺ ካበደ ጋር ማበድ ነው መረዳት?
My goodness.
በጣም አዝናለሁ።
Listen ካሌብ፣ በነገራችን ላይ አንድን ሰው ለመርዳት የማንም ፈቃድ አያስፈልገኝም። ይቅርታ እየጠየኩ ያለሁት ቅድም ለተፈጠረው ነገር ነው። እንዴ ካሌብ፣ በጣም ብዙ ነገሮችን እንዳለፍኩና እንደቻልኩ አትርሳ እንጂ። እንዴ ለምን ማሰብም ማውራት የማልፈልገውን ነገር እንዳወራ ታደርገኛለህ? Please, I don't want to talk about it. Anyways, ሌላ ጊዜ እናወራለን። አሁን በጣም ስለደከመኝ ልሂድ። የተፈጠረው ነገር በድጋሚ ይቅርታ።
አይሮም።
ተደስ።
ይቅርታ፣ ትናንት emotional ሆኜ ያስቀየምኩሽ መሰለኝ።
It's okay። ቤት ለምን አትገባ?
ደስ ይለኝ ነበር። ባለፈው የነገርኩሽ የክፍለ ሀገር ስራ ትዝ ይልሻል አይደል? እነሱ ስለደወሉልኝ እዛ መሄድ አለብኝ።
Okay, that's good።
አንድም የመጣሁት ስለ እሱ ልነግርሽ ነው። አብረን እንድንሄድና በዚሁ አጋጣሚ የራሳችን የሆነ ጥሩ ጊዜ እንድናሳልፍ ጥሩ አጋጣሚ የሚሆን ይመስለኛል። ሰኒም ልትመጣ ትችላለች አስፈላጊ ከሆነ። ሱረንም እንዲቀላቀል መጠየቅ ይችላሉ።
አዎ፣ ችግሩ የጥናቴ ጉዳይ ነው። የግዴታ እዚህ መሆን አለብኝ።
ሮሚ፣ ባለፈው እኮ እዛ መስራት እንደምትችይ ተነጋግረን ነበር አይደል?
Oh yeah፣ ግን እዚህ advice የሚያደርገኝ experienced ዶክተር አለና እሱን miss ማድረግ አልችልም። I just can't ካሌብ። ባይሆን እናንተ ሂዱና ከቻለን እኛ weekend ላይ ከሰኒ ጋር join እናደርጋቸዋለን።
መምጣት ስትፈልጉ ሱራፌል ጋር ደውሉለትና እሱ ይዟችሁ ይመጣል።
Okay. Okay.
እሷ ለምንድን ነው አልሄድም ያለችው?
ያው ያ ጥናቷ ነው።
አይ ጥናት የአብድ ነው የሚሆነው እባክህ።
አይደል?
እንዴ ታዲያ።
ይሄ እብድ እኮ ሊያሳብደን ነው።
አሳበደን እንጂ አለ። በቃ እኔ እዚህ ያለው ነገር በሙሉ እከታተላለሁ። እሺ? እኔም ጥፊ እስክቀምስ ድረስ በቃ።
Hello ዶክተር፣ እንደምን አሉ? ደህና ደህና ይመስገነው። ሁሉም ሰላም ነው። አዎ፣ እየሰራው ነው። የእርሶ ጓደኞች በጣም ነው ስራዬን ያቀለሉልኝ። Really። አዎ፣ የሀብታሙንም ነገር ጎን ለጎን እያስኬድኩት ነው። አሁንማ በእኔ ላይ እምነት ሳያሳድር አልቀረም። Even ሁለታችን እያለ ማውራት ጀምሯል። አዎ፣ ቅድም ህፃናቱን እያነጋገርኳቸው ነበር ስለሚወደው ነገር። በጣም interesting ነገር ነው ያገኘሁት። አሀ አዎ፣ እስኪ ደግሞ በሱ መንገድ ልሞክርና እንደው ለአንድ ጊዜም ቢሆን መጥቶ እርስዎን የሚያይበትን ነገር ላመቻች አይሻልም? Exactly. It's really an amazing experience, doctor. አሀ በጣም ነው የማመሰግነው። ደህና ይሆኑልኝ ዶክተር። Bye። ይኸውልህ ሀብትሽዬ፣ እኔን ያከሙኝ ጎበዝ ዶክተር ስለሆኑ እኮ ነው ያመጣው ሀብትሽዬ።
ይህን ነበር የፈራሁት።
ሀብትሽዬ፣ የእኔ ጌታ፣ የእኔ ጌታ፣ በቃ በቃ፣ ሁለተኛ አይጨቀጭቁህም። እሺ እሺ ሀብትሽዬ።
ሰው አትመኚ።
እሺ አላምንም። እሺ እሺ የእኔ ጌታ፣ በቃ በቃ፣ ማንም አይጨቀጭቀንም። እሺ ከዚህ በኋላ እሺ እሺ ሀብትሽዬ። So ዶክተር፣ አሁን ካለበት situation በመነሳት ያለበትን stage ማወቅ ይቻላል?
Actually አንቺ gather ካደረግሻቸው information ኖችም ሆነ እሱ እዚህ መጥቶ ካየነው በኋላ የተረዳነው he has disturbance of perception, hallucination የምንለው and thinking delusion እንደሆነ ነው።
Okay, so what's next? I mean, what's gonna happen?
መድኃኒት እናዝለታለን። መድኃኒቱን በአግባቡ ከተከታተለ progress ሊያሳይ እንደሚችል ተስፋ እናደርጋለን።
Good.
አንቺም በሂደት ምን ማድረግ እንደሚገባሽ እንነጋገራለን።
Anyways, እኔም በየጊዜው የምደርስበትን information update ስለማደርጎት ምን ማድረግ እንዳለብኝ በደንብ advice ያደርጉኛል። እንግዲህ ፈጣሪ ይርዳን። Thank you, thank you ዶክተር።
ሶስት ሶስት።
ፀጉር እኮ ድርቅ ብለዋል። ነገ ቅባት እንፈልግና እቀባሃለሁ። እሺ?
አልፈልግም እኔ።
ሀብትሽ በጣም ደርቋል እኮ።
ቆይ ግን አንቺ ለምንድን ነው የምትጨነቂልኝ?
አንተም ለእኔ ጥሩ ስለሆንክ ነው። በየቀኑ አይደለ እንጀራ የምትሰጠኝ? በል አሁን መድኃኒታችንን እንውሰድ።
እኔ ግን ባልወስድ ነበረ ደስ የሚለኝ።
ሀብትሽ ነገርኩህ አይደል? እኔን እንዲያሻለኝ መድኃኒቱ ስለሆነ እኮ ነው የምጨቀጭቅህ። ሀብትሽ። ሀብትሽ። አመሰግናለሁ።
አንቺ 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 እዚህ ጋር ይሆናል። እንጫወት እንጂ። ነሽ ነሽ፣ አረፍ በይ፣ አረፍ በይ፣ አረፍ።
እዚህ መምጣታችን ደስ አለህ? ደስ አለህ እዚህ በመምጣታችን? ሁሌ እንመጣለን። መድኃኒታችን እንወስድና ደግሞ መልሰን እንጫወታለን። እሺ? መድኃኒታችን ውሰድና። መሰሉ።
ደስ ይላል።
ደከመኝ እኮ ደክሞኝ ነው።
ሂጂ ተጫዋች። አይ አይ ሂጂ። ቀስ በይ እንዳትወድቂ።
ወይኔ!
ቀስ በይ እንዳትወድቂ ያልኩሽ አይደል እንዴ? ምንሽን ነው የመታሽ?
እግሬ።
እግርሽን ነው? እሺ፣ ባዝሊን ይዤ መጥቼ አሽሻለሁ። ቆይ። ተናገርኩ ተናገርኩ። ቀስ ቀስ በይ።
ሸወድኩ ሸወድኩ።
ተይ።
ልታሸኝ ነበር። አመሰግናለሁ አብትሽ።
የእውነትሽን መስሎኝ እኮ ነው።
አመሰግናለሁ።
ቀስ ተይ።
Oh yeah, Professor. True. Yeah, that's a major problem. Mm-hmm. Oh, yeah, this one is, True. Okay, Professor. Definitely, I'll do that. Yeah. Thanks so much. Thank you. Bye. Oh my God. Oh my God. Oh my God.
የት ጠፋሽ?
ይቅርታ ጠፋሁብህ አይደል?
ጨነቀኝ፣ ገረመኝ እኮ። አንቺ የምትወጂው ምግብ ራሴ ሰርቼልሽ እስካሁን ድረስ እኮ እየጠበኩሽ አልበላሁም።
እስካሁን አልበላህም ሀብትሽ?
አዎ።
ጌታ፣ በጣም ይቅርታ የኔ ጌታ ስለቆየሁብህ።
ችግር የለውም።
እሺ፣ አሁን ቤት እንግባና ራሴ ያጎረስኩ ምሳችንን በልተን ከዛ በኋላ ደግሞ መድኃኒታችንን እንወስዳለን። እሺ።
Hello ካሌብ።
Hello ሱሬ፣ ይቅርታ ቀሰቀስኩህ አይደል?
ኧረ ችግር የለውም። በሰላም ነው?
እባክህ በቃ ምንም መስራት አልቻልኩም እና ነገ ለመምጣት አስቤያለሁ።
እንዴ ካሌቡ፣ ስራውስ?
ምንም መስራት አልቻልኩም።
ካሌብ፣ የሮሚ ጉዳይ ነው አይደለ? ለምንድን ነው ለዘለቄታው የሆነ መፍትሄ ማንፈልገው?
የሆነ ነገር ላደርግ አስቤያለሁ። ነገ ስመጣ አወራለሁ። እዛው ቢሮ እንገናኝ። ይቅርታ ሱሬ።
አረ ችግር የለውም፣ ችግር የለውም። በቃ በሰላም ግባ እሺ፣ እጠብቅሃለሁ።
እሺ።
ሀብትሽ፣ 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 ሀብትሽ። ይቅርታ እንዴ ስልክ ላስቸግራችሁ? Sorry። የኔ ወንድም አንዴ ስልክ ላስቸግርህ please። አንተ እኮ ነው የምልህ። Hello ዶክተር፣ ይቅርታ ሮማን ነኝ። ሮማን፣ ሀብትሽ በድንገት ታመመብኝ። አይ አይደለም፣ እዚሁ ውስጥ ቤት ውስጥ ነበርን። ትኩሳቱ high ነው፣ ያንዘፈዝፈዋል። አረ በጭራሽ ዶክተር፣ እዚሁ ነበርን። No፣ ያለፈ ታሪኩን እየነገረኝ ነው በአጋጣሚ ታመመብኝ። I don't know what I have to do. Okay, እሺ፣ በዚህ መንገድ treat ላድርገውና ደግሞ ለውጡ መልሼ እነግሮታለሁ። እግዚአብሔር ይስጥልኝ። Thank you.
ካሌብ፣ እሺ የሆነው ሲሆን ምንድን ነው እሺ አሰብከው ያልከኝ? ካሌብ ንገረኝ እንጂ።
ነገ አንድ ነገር ለማድረግ አስቤያለሁ።
እኮ ምን?
እዛው ሄደን አሳይሃለሁ።
ሶስት ትላልቅ ነገር ነው በህይወት ያጣሁት። ይኸውልሽ፣ ከብዙ ጭቅጭቅ በኋላ የስራ መልቀቂያ ደብዳቤን ከጸሐፊዋ እንድወስድና ከስራ እንድወጣ ተደረገ። ወደ ቤቴ አመራሁ። ለካ በነገሩ ሚስቴም አለችበት። ቀድሞ ተነግሯት ነበርና በጭቅጭቅ ተቀበለች። ከአቅሜ በላይ ሲሆን ከሷም ጭቅጭቅ ለመራቅ ለአንድ ለ5 ቀን አጎቴ ጋር ክፍለ ሀገር ለመሄድ አውቶቡስ ተራ ሆኜ ከብዙ ጊዜ በፊት apply ካደረግኩበት መስሪያ ቤት ተደወለልኝ። ዶክመንቶቼን ይዤ እንደመጣ ተነገረኝ። በኮንትራት ታክሲ ወደ ቤት ሄድኩ። ቤቴ ጉድ ጠበቀኝ። የምሰማውን ድምፅ ተከትዬ ስገባ ያየሁትን ማመን አቃተኝ። ከዛ በኋላ የሆነውን አላስታውስም። ከሆስፒታል ስወጣ ነገሮች ተምታቱብኝ። መጀመሪያ ትዝ ያለችኝ እናቴ ነች። እሷም የኔን እንዲህ መሆን ሰምታ እንደሞተች አወቅኩ።
አይዞሽ ሀብትሽ፣ ከአሁን በኋላ እኔ ያለሁልሽ የእኔ ጌታ። እሺ? አለሁልህ እኔ። እሺ፣ ከአሁን በኋላ አለሁልህ። አለሁልህ። አይ ሰኒ።
ሮሚ ሰላም ነው?
I'm fine.
ምን ሆነሻል?
ትንሽ ራሴን ስላመመኝ ነው።
በዛ ላይ ካሌብ 24 ሰዓት ሲደውል ነው የዋለው። At least ደውይለት።
ሰኒ, come on፣ ራሴን አሞኛል አልኩሽ አይደለም? Just call and tell him that I'm sick.
እሺ፣ የነገውስ ቀጠሮ?
ሰኒ፣ አሞኛል አልኩሽ አይደለም? Okay፣ ነገ ሄደን እናያቸዋለን። I'm sorry ሰኒ፣ ጮኩብሽ አይደል? በጣም ስላመመኝ ነው። ምንድን ነው?
ይህ ቤት በአንቺ ስም የተገዛ ወደፊት አብረን የምንኖርበት ጎጇችን ማለት ነው።
ስለ ጥሩ ሀሳብ አመሰግናለሁ። ግን ከዛ በፊት መቅደም መስተካከል ያለባቸውና ብዙ የሚያስጨንቁኝ ነገሮች እንዳሉ ግን ነግሬሃለሁ አይደለም?
What? Tell me፣ ከኔ ጋር የወደፊት መኖር ሀሳብ አይለሽም?
ካሌብ ተረጋጋ።
ንገሪኝ እንጂ ሮሚ። ቆይ መውደዴን ለመግለጽ ማበድ አለብኝ?
ካሌብ, please calm down።
በጣም አዝናለሁ።
ሮሚ፣
ሰኒ፣
የምር ግፍ ነው፣ በጣም ግፍ ነው።
ዝም በይ አንቺ። ብዙ የማታውቂው ነገር አለ። Okay ካሌብ፣ ቆይ ቆይ፣ ለምን ክፉ ሴት ታስመስለኛለህ እንዴ? እኔ እኮ ሴት ነኝ። ከአንተ በላይ በከንቱ የምትባክን single እንዴት ታስጨንቀኛለች? Okay፣ ከዚህ ሁሉ ጋጋታ ግን ጥቂት ነፍሴ ልታዳምጣት ብትሞክር ኖሮ ብዙ ታተርፍ ነበር። ፍቅር ራስ ወዳድ አይደለም።
በጣም አመሰግናለሁ።
ካሌብ፣ ከመቼ ወዲያ ደግሞ መጠጥን solution ያደረግከው አንተ?
ሱሪ፣ ምን ላድርግ? ስንት ዓመት ጠብቂያት፣ ስንት ስንት
ያ እብድ ነው አይደል? እኔ እንዲህ ስትሆን ማየት አልፈልግም። ለእሱ መፍትሄ አለ።
መፍትሄ ምንድን ነው መፍትሄው? እኔም ልበድ? ንገረኝ እንጂ እኔም ልበድ?
መጣ።
ብር ብር።
ከዚህ በኋላ እዚህ በይ ነፍስህን ነው ማጠፋልሽ።
ሀብትሽ፣ ሀብትሽ፣ ሀብትሽዬ፣ ሀብትሽ፣ ሀብትሽዬ፣ ሀብትሽዬ፣ ሀብትሽ፣ ሀብትሽ፣ ሀብትሽ። ሀብትሽ፣ ሀብትሽ፣ እኔ ነኝ፣ እኔ ጌታ፣ እኔ ነኝ፣ እኔ ነኝ። ሀብትሽ፣ ሀብትሽ።
ምንድን ነው?
ትንሽ ስላመመ ነው። እሺ እንታከምና ከዛ ወደ ቤታችን እንሄዳለን። እሺ፣ እሺ፣ እሺ ሀብትሽዬ።
እኔ እዚህ መሆን አልፈልግም። እንሂድ።
እሺ እንሄዳለን፣ እንሄዳለን። እሺ እንሄዳለን።
አውቃቸዋለሁ፣ እነሱ ናቸው ያመጡኝ። ንገሪያቸው፣ ውሰጂኝ።
እሺ ወስድሃለሁ፣ ወስድሃለሁ፣ ወስድሃለሁ።
ሊገድሉኝ እኮ ነው።
ማንም አይገለንም ሀብትሽዬ፣ ማንም ሰው አይገለንም እዚህ። እሺ እኔ ጌታ።
አንቺን ግን ምንም አላደረጉሽ።
አዎ እኔ ደህና ነኝ፣ ደህና ነኝ። እሺ ሀብትሽዬ፣ እሺ።
ምግብ በልተሻል? ማን ሰርቶ ሰጠሽ?
አዎ በልቻለሁ የእኔ ጌታ። ግን አይጣፍጥም። አንተ የምትሰራልኝ ብቻ ነው የሚጣፍጠኝ። በቃ እዚህ አንድ ሁለት ቀን እንቆይና ከዛ በኋላ ስንሄድ ወደ ቤታችን ደግሞ ትሰራልኛለህ አይደል? እኔ ሀብትሽ፣ እኔ ጌታ፣ እኔ ሀብትሽ፣ ሀብትሽ።
አንድ ሁለት ቀን እዚህ አልቆይም።
እሺ እንሄዳለን፣ እሺ እንሄዳለን፣ እንሄዳለን፣ እንሄዳለን።
ንገሪያቸው፣ ንገሪያቸው እና እንሂድ።
ሀብትሽዬ እሺ።
ንገሪያቸው።
እሺ እወስድሃለሁ ሀብትሽዬ፣ እወስድሃለሁ። እሺ እኔ
እሺ ንገሪያቸው፣ ንገሪያቸው፣ ንገሪያቸው።
እሺ፣ እሺ ሲስተር፣ ሲስተር።
ሮሚ፣ እየሰራሽ ያለሽውን ነገር ግን ታውቂዋለሽ?
What?
አንድ ከብዙ ሰው ጋር እየተጣላ የሚኖር እብድ ተመታና ካሌብን ደውሎ እንደዛ ማንቋሸሽ ተገቢ ነው?
ሰሚኛለሽ? በመጀመሪያ ስርዓትሽን ያዥና አዋሪኝ፣ okay?
ቆይ ካሌብ ሰው ይደበድባል? አንቺስ በምን አወቅሽ?
ስሚ፣ ባለሱቁ ግርግር ሲሰማ በር ከፍቶ ሲከታተል ነበር። የካሌብን መኪና እንዳያት ነግሮኛል። ደግሞ ለአንቺ ደውሎ መንገር ምን ማለት ነው?
አሁን ከካሌብ አንድ ባለሱቅ ታምኖ ማለት ነው።
ሰኒ please፣ ካሌብን እኔ ማቀውን ያላታውቂውም፣ okay? Please መናገር ማልፈልገውን ነገር እንድናገር አታድርጊ። ሰሚያለሽ፣ ተደብድቦ የተኛ የሰው ልጅ ነው። At least እንዴት ነው ብለሽ እንኳን አልጠየቅሽኝም። I'm sorry.
ሮማን ግን እሱ ያደርጋል ብላ ማሰቧ በጣም ይገርማል።
በእሷም እኮ አይፈረድም። ሱራፌል ግን
ሰኒ፣ ሱራፌል እኮ ለእኔ ብቻ ብሎ ያደረገው ነገር አይደለም። ለእሷ ያለኝን ስሜት በደንብ ስለሚያውቅ ነው።
እሱማ ልክ ነው።
እስኪ በተቻለሽ መጠን አንቺ ለማስረዳት ሞክሪ። ከዛ በኋላ እኔ ሆስፒታል ድረስ ሄጄ እውነቱን እንድታውቅ እሞክራለሁ።
እንደውም ይሄ ጥሩ ሀሳብ ነው። በቃ እኔ ማታ አወራታለሁ።
እሺ።
ካሌብ፣ አንተ ግን አይዞህ እሺ።
እሺ ሰኒ።
Hi ዶክተር፣ መጣሁ ሀብትሽ። Hi ዶክተር፣ መጣሁ መጣሁ መጣሁ። እሺ፣ ምን ፈልገው ነው ዶክተር? ካሌብ፣ ካሌብ።
ካሌብ፣ ያንተ የዋህነት እኮ በዛ።
ነገሩ እንዲህ እንደሚሆን የታወቀ የሰብአዊነት መስሎኝ ነው እንጂ ያየሁትን ነገር እኮ ማመን አልቻልኩም። ወይኔ ካሌብ፣
አሁንም እኮ አልረፈደም ካሌብ። በቃ ነገሮቹ ለእኔ ስጠኝና እኔ እንደሚሆን አስተካክላቸዋለሁ። ካሌብ፣
አሁንማ የግድ ነው።
በቃ።
እኔ ጌታ፣ ተነሳ፣ መድኃኒትህን ውሰድ። ቀስ ቀስ፣ ጎበዝ። ጎበዝ የኔ ጌታ፣ ጎበዝ የኔ ጌታ። አሁን ሻልህና ወደ ቤታችን እንሄዳለን። እሺ እሺ እሺ።
በጣም ለውጥ አለ።
አሁን እንግዲህ እግዚአብሔር ልፋታችንን ቆጥሮ።
ልፋታችንን ሮሚ፣ ልፋቴን በይ እንጂ።
እንዴ ዶክተር፣ እርስዎ ባይኖሩ ኖሮ ሁሉ ነገር ይሆን ነበር እንዴ? By the way፣ በተወሰነ መልኩ ልብሴን ቀይሬ ገብቼ surprise ላደርገው አስቤ ነበር። ምን ይመስልዎታል?
No, no, no። መጀመሪያ ሲስተር ዘውዴ ትግባና ready ታድርገው። እሷ ልምድ አላት።
ኦ፣ እውነት ነው። Professional ምክር ያስፈልገዋል። ባይሆን ከዛ በኋላ እገባለሁ። እንኳን ደስ ያለሽ ሰንዬ። ድካማችን ሁሉ ፍሬ ሊያፈራ ነው።
ምን ተገኘ?
ስመጣ እነግርሻለሁ። ይህ አንቺ ጋር ሆነሽ አስቀምጪው።
እና ወዴት?
Online discussion አለብኝ። በዚህ ሰዓት የተቀጣጠር ነው። ጠብቅኝ እሺ። እዚሁ።
ተረጋጋ። ስለ ሮማን ልነግርህ ነው። ሮማን ማለት ዶክተር ናት። አንተን ለማታለል አውቃ ያደረገችው ነገር ነው። ይኸውልህ ካላመንከኝ ይኸውልህ የምታብድበት ልብሷ። ውሸታም ናት፣ እንዳታምናት። Hello hello፣ ሱሩ ነገርኩት እኮ እንዴ! በጣም አበደ። እየተንዘፈዘፈ ነው ጥዬ የወጣሁት። ሮማንን ማግኘት አለብኝ። ሳላገኛት ከገባች ይገላታል። እሺ በቃ ቻው ቻው ቻው።
ሲስተር ዘውዴ የለችም። አላገኘዋትም። አዎ። አሃ okay ይሆናል። አይ መጀመሪያ እሷን ላግኛት ብዬ ነው እንጂ እኔም ወደዛው ነኝ። አዎ። No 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 no፣ አልገባም። ከውጭ ነው check የማደርገው። Thank you ዶክተር፣ ደውልሎታለሁ። ሰላም ዋሉ። Hello hello፣ ሰኒ። Hello፣ የት ሰኒ? ሀብትሽ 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 ሀብትሽ፣ ላስረዳ። ቆይ አንዴ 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 የእኔ ጌታ፣ አንዴ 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 ላስረዳ የእኔ ጌታ። ሀብትሽ ሀብትሽ፣ አንዴ ላስረዳ፣ አንዴ አንዴ ሀብትሽ፣ አንዴ ላስረዳ፣ አንዴ ላስረዳ፣ አንዴ ላስረዳ ሀብትሽ።
ሮማን የምታውቅበት ነገር እንዳይፈጠር ነው ስጋቴ።
በፍጹም ልታውቅ አትችልም ካሌብ። ሰናይትም ስለተባበረችን በጥንቃቄ ነው ያደረግነው።
ትንሽ ሰኒ፣ come on ትንሽ please።
ከልብሽ ይቅር ካላልሽኝ አልነሳም።
ሰኒ፣ እንኳን አንቺ አንድ እህቴን ሳታውቂ ቀርቶ አውቀሽን ብታጠፊ የሚቀየም አንጀት የለኝም። ሰኒ፣ ተሻለውም አልተሻለውም ግን ሀብትሽን ማግኘት ይኖርብኛል። ሳላገኘው መኖር አልችልም።
እርግጠኛ ሁኚ፣ አንቺ አይደለሽም እኔ ራሴ ከገባበት ገብቼ አገኘዋለሁ።
I don't know ካሌብን እንዴት እንደምገልጽልሽ ቸግሮኛል። Of course he's nice guy፣ መልካም ሀሳቢ፣ ሌላም ሌላም ጥሩ quality ዎች አሉት። ግን ደግሞ መሰረታዊ በሚባል የህይወት አመለካከቶች ላይ ሰፊ ርቀት ያለን በጭራሽ የማትግባቢው ራስ ወዳድ ወንድ ነው። የሚገርም ነገር ልንገርሽ፣ እኔ ግሉ ለማድረግ በመፈለግ ለአመታት ስደክምበት የነበረውና የምንጊዜም ህልም የሆነውን scholarship ኤን ለማበላሸት ብዙ ደክሟል። ፓስፖርትና ዶክመንቶችን ከመደበቅ ጀምሮ የትብብር ደብዳቤ እንዳይጻፍልኝ እስከ ማስከልከል ድረስ ሌላም ሌላም። ሰኒ፣ በይቅርታ ያለፍኩትን ነገር እያነሳውና ባለፈ ስህተቱ ብቻ blame እያደረኩት እንዳይመስልሽ። አሁንም ያው ነው፣ አልተለወጠም። Still ራስ ወዳድ ነው። ምንም ነገር ለማድረግ ሲፈልግ የሚሄደው በራሱ መንገድ ብቻ ነው። አንድም ቀን የኔን ስሜት ለማዳመጥ ሞክሮ አያውቅም። አንድም ቀን።
ታዲያ እንዴት እስከ ዛሬ ድረስ አብረሽ ሆንሽ?
ወይ አብሮ መሆን፣ ወይ የእሱ አመለካከት ወይ የኔ ስሜት ይቀየራል በሚል የሞኝ ሀሳብ።
Hello፣ ደረስክ? እሺ እንወርዳለን።
ታክሲው ነው?
አዎ። ሮሚ፣ ነይ እንውረድ።
ሀብትሽን ሳላገኘው ሰኒ።
At least አንዴ እንኳን ቤቱ አይቼው ልመለስ።
ግን ለምን ትሄጃለሽ? እዚህ ለምን አትኖሪ?
ቤቱ አይበቃማ የኔ ጌታ።
ችግር የለውም። እዛ ድረስ አሰፋውና ከዛ በቃ አብሮ መኖር።
የህይወትን ቋጠሮ ልፈታ ስመጣ አስተናግዳኝ ነበር ዓለም ተገላብጣ። ብርቱ መስዬ ልቤን ዘርግፌ ካንተ ልብ ጥዬ እጄን ሰጠሁህ ሳላስብ ድንገት መባሉን አወቅኩ ልዩነት እብደት። የት ብዬ ልሂድ ከቶ የት የት ልፈልግህ የት ጥጋት ቀን ተገፎ በነጋልኝ የበላ ጅብ በጮኸልኝ አንድ የመተህ ከደጃፌ በሸመገለ ግፌ የት ብዬ ልሂድ ከቶ የት የት ልፈልግህ የት ጥጋት ደስታዬን ይሻለሁ፣ የህይወትን ሚስጥር ባንተ አየው። እህሏችን እንዲህ ሞልቷል እና በላ ጠጣኝ ጎርሼ አንቆኛል። የት ብዬ ልሂድ ከቶ የት የት ልፈልግ የት ጥጋት በጨለማ ስንከላወስ መብራት ጠፍቶኝ ስተራመስ ምን ነበር ዛሬ ባገኝህ ዙሪያውን ባፈካው ሳቅህ ዓይንህን ባየሁት መጽደቅን በቃኘሁት መጽደቅን በቃኘሁት የት ብዬ ልሂድ የት ብዬ ከቶ የት የት ልፈልግ የት ጥጋት።
ወደ ኋላ ተመልሶ ታሪክ መጎተት solution አይሆንም። እንዴ ቆይ
ካሌብ፣ thank you ስለ ምክርህ። But I know what the solution is, okay? But ለምክሩም ለይቅርታው መሆን ጊዜው አይደለም።
ቆይ አንድ እብድ ጠፋና የኔና አንቺ ግንኙነት እንደዚህ መሆን ነበረበት? ለአንድ እብድ ሲባል
You see, ያንተ ማንነት ይሄ ነው። At least በዚህ ሰዓት እንኳን እስቲ እንደ ጥሩ እንዳዋራኝ። አንተ ራስ ወዳድነት የኔ ዕጣ ፈንታዬ ነበር። Okay?
በቅርቡ አንቺም ታብጃለሽ።
What? What?
Hello.
Hello፣ ከድር ነኝ፣ ዶክተር ከድር።
ሰላም ኖት ዶክተር?
የሮማንን ስልክ እኮ ደጋግሜ ሞከርኩ፣ እምቢ አለኝ።
ምን የሀብታሙ ነገር ደብዛው መጥፋት ተስፋ ስላስቆረጣት ትንሽ depressed ሆናለች። ያው የመሄጃዋ ጊዜም ቀርቧል።
መበርታትና ማበረታታት ነው ያለብሽ። ለመሆኑ የ research ዋ ጉዳይ ጥሩ ሁኔታ ላይ እንደነበረ ነው ጓደኞች የነገሩኝ።
አዎ፣ almost አልቋል ነው ያለችኝ። በተረጋጋ ሁኔታ እዛ ሄጄ finalize አድርገዋለሁ ብላለች።
እንግዲህ አበረታቻት። እኔም ከመሄዷ በፊት አንድ ቀን መጥቼ አያታለሁ።
እሺ።
እሺ፣
እናመሰግናለን ዶክተር።
ደህና ደሩ።
ይኸውልሽ እንደው መለስ ብዬ እንኳን ሳልጠይቅሽ የምትቆይ መስሎኝ አሁን መሄጃዋ ደረሰ ልትሄድ ነው ሲሉኝ እንዴት ሆኜ እንደመጣሁ ልጄ፣ እንዴት ሆኜ እንደመጣሁ በእውነት ነው የምልሽ። አንቺ በሰጠሽኝ ገንዘብ ነጭ በነጬን መቁረቢያዬን ለብሼልሽ ይኸውልሽ ነጭ በነጬን እይ ልጄ፣ ይኸው ማን አስታወሰኝ? ማን ዞር ብሎ አይቶኛል? መድኃኔዓለም ይስጥልኝ፣ ወላዲተ አምላክ ትስጥልኝ።
ምን አደረግኩልዎት?
ይሄው ስመኘው የነበረው መቁረቢያ ምን በላ አይባልም፣ ምን ለበሰ እኮ ነው የሚባለው። ልጄ የምፈልገውን ስላረግሽልኝ መድኃኔዓለም ይስጥሽ።
አሜን።
አዎ እንደዛ ነው።
እናት፣ ምንም አላረኩት እየበለጠ
አሁን በእጄ ፈትዬ ማልበስ ስላልቻልኩና ቀኑ ስራ ስላጠረብኝ ሸማ ተራ ሄድኩኝ። ሸማ ተራ ሄጄ አንቺው በሰጠሽኝ ብር ለጥሩ ልጅ የሚሆን አሜሪካ የሚሄድ ፈረንጅ ሀገር የሚለበስ ብዬ ልጄ ልጄ እንደው ቅር እንዳይልሽ ልጄ።
ምን አስጨነቆት?
በወላዲት ልጄ ልጄ።
ምንም እኮ አያስፈልግም። ምን አስቸግሮት?
አንቺ በሰጠሽኝ እኮ ነው የገዛሁት ልጄ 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 አንቺ በሰጠሽኝ እኮ ነው ልጄ ልጄ።
የበለጠ ምንም አያስፈልግም እኮ ነበር የኔ እናት።
የኔ ስጦታ ነው። እባክሽ ልጄ ልጄ እባክሽ።
እግዚአብሔር ያክብርልኝ በጣም አመሰግናለሁ።
ምንም አይደል።
እድሜ ይስጥልኝ የኔ እናት።
ምንም አይደል።
በጣም አመሰግናለሁ እየበለጠ።
ይሄ ሁሉ የእግዚአብሔር ስራ ነው። እኔ ትመጫለሽ ብዬ መቼ አስቤሽ ነበረ። ምን ይሳነዋል ፈጣሪ። ይኸውልሽ ለአንድ ወር ጠበል ሄድኩ አላልኩሽም? እዛ ሄጄልሽ ጠበል ምንም የማይሳነው አምላክ ምን ያሳየኛል መሰለሽ? እዚህ እንኳን ከሰፈራችን በላይ የላይኛው ሰፈር ላስቲክ ቀልሶ የሚኖር ሸጋ ልጅ የወይዘሮ አለማሽ ልጅ ሀብታሙ የሚባል እሱ ድኖ አላየው መሰለሽ?
ሀብታሙ
ቸርነቱ የማያልቅበት አምላክ። አዎ አዎ
ሀብታሙ ነው ያሉት እየበለጡ።
አዎ ሀብታሙን።
Oh my God! እርግጠኛ ነው ታይቶታል እየበለጡ?
አይቼዋለሁ።
እርግጠኛ ነዎት?
አይቼዋለሁ
እኮ ሀብታሙ እዛ ጫፉ ላይ የላስቲክ ቤት ውስጥ የሚኖር ልጅ
ታሞ የነበረ ድኖ አየሁት። ምን ነው ምን ነው ልጄ?
My God! እርግጠኛ ነው እትዬ በለጡ?
አይቼዋለሁ።
ይወስዱኛል እዛ ያዩበት ቦታ ላይ እባክዎ።
እወስድሻለሁ።
እባክዎ።
ኧረ ምን ገዶኝ። ነይ በይ፣ ልብስሽን ነጩን ልብስ ለበስ አድርገሽ ትሄጂልኛለሽ በተስኪያ። ነይ እናቴ። ኧረ ነይ ምን ገዶኝ።
በዚህ በጫካው ውስጥ ነው ያሉት?
በጫካው ጫካውን በስተግራ ትተይና አንቺ ቁልቁለቱን ትገቢያለሽ።
እሺ በቃ እሄዳለሁ። እርስዎ እዚሁ ነው። እሺ እናቴ፣ እሺ እናቴ።
ሮሚ እኔ ለምን
አይ ችግር ያበሻቸው ብቻቸውን እንዲሆኑ ችግር የለም። ሰንዬ ችግር ካለ እደውላለሁ። እሺ እናንተ አብራችሁ፣ እኔ በዚሁ እሄዳለሁ። እርግጠኛ ነው አይደለ? በዚህ ጋር ነው ያለው።
በቃ ባልኩሽ መንገድ ነው።
እሺ እናቴ፣ እግዚአብሔር ይስጥልን። በቃ። Hello ሰኒ፣ አላገኘሁትም እባክሽ። ሁሉም ቦታ ተዘዋውሬ የፈለግኩት። በቃ እናንተ ወደዛው ነው። ጸበል ቦታው ጋር ነኝ ያለሁት። እሺ።
ሮማን፣
ሀብትሽ፣ ሀብትሽ፣ የእኔ ጌታ።
እንዴት መጣሽ?
መጣሁልህ የእኔ ጌታ፣ መጣሁልህ። ሀብትሽ፣ መጣሁልህ አይደል? ሀብትሽ፣ መጣሁልህ አይደል የእኔ ጌታ?
ያንን ሁሉ ነገር ለእኔ አድርገሽ፣ ያንን ሁሉ ነገር ለእኔ ሆነሽ ሳልረዳሽ ጎድቼሽ መጣሁ። ይቅርታ፣ ይቅርታ።
ሁሉንም እርሳው ሀብትሽ፣ ሁሉንም ነገር እርሳው። አሁን ስላገኘሁ ደስ ብሎኛል። አንተ ደስ አላለህም?
ደስ ብሎኛል። ደህና ነሽ?
ደህና ነኝ ሀብትሽ፣ ደህና ነኝ።
እኔም በጣም ደህና ነኝ።
ደህና ሁንልኝ።
እወድሻለሁ።